ዘራ ዳዊት ተክሌ ይባላለሁ። የክራር ባለሙያና የዚህ የፊኖ ባለሙያ ነኝ። ፊኖ ይጫወታለሁ፣ ሰራለሁ። ሰብልዬ ነው እንግዲህ የተጫወትኩኝ። ፊኖን መስራት የጀመርኩት 2001 ላይ ነው። እንደው የበለጠ ጉጉት እንዲኖረኝ የገፋፋኝ አንድ ልጅ ነበረ። ነፍሱን ይማረው፣ አሁን በህይወት የለምና የገና ዕለት ልዩ ዝግጅት ነበረ። ቀኑን ሙሉ እዛ ቤተክርስቲያን ነበር የምንውለውና አጋጣሚ ተዘጋጅቶ መጥቶ እሱ ልጅ ስጫወት በጣም ልቤ ውስጥ ገባ። ፊኖዋን ስጫወት በቃ በዝማሬ ነው ያቀረቡት፣ ለሁለት ሆኖ ነው ያቀረቡት። ልዩ ነበረ። በጣም ደስ አለኝ። መጀመሪያ ጊዜ ነው ያየነው። እሱም ይዞት የመጣው ከየም ልዩ ወረዳ በፊት አሁን ዞን የነበረችው እዛ ነበረ። ከዛ ነው ያመጣው። በጣም ብርቅዬም ነበረ ያ ፊኖ ማለት ነው። በጣም ጉጉቱ ስለነበረኝ ጉዝጓዝ ለአመት በዓል የተጎዘጎዘ ጉዝጓዝ ነበረ። እሱን እየቆረጥኩ እየለካው ዝም ብዬ እየለካው ሸምበቆ ስለነበረ ሰፈራችን ቆርጣታለሁ ራሴ እያልኩኝ እየለካው 11 አካባቢ ነበረ ብዛቱ ማለት ነው። በዛው ልከት እየለካው ያንን ቀጠማ ይዤ ቤት ገባውና ወዲያውኑ መቁረጥ ጀመርኩኝ። ግን tone ኡ ሊመጣልኝ አልቻለም በሰዓቱ። Tone የሚባል ነገር አላቅም፣ major የሚባል ነገር አላቅም። በ tuner ደግሞ እንዴት እንደምሰራ ራሱ አላቅም። ስለ ትዝታ minor ምናምን አላቅም ነበር ነው። በሂደት ነው ነገሮቹ እየተረዳው እየገባኝ እያስተካከልኩት የመጣሁት። እዚህ ጋር ከፍ ባረገው ዝቅ አድርጌ ብቆርጦ ይመጣልኛል፣ ከፍ አድርጌ ብቆርጦ ይፈርስብኛል ብዬ ያኔ መለየት የቻልኩኝ በሂደት ነው እንጂ ማንም ያሳየን ሰው አልነበረም። ክራር አገኘው ከሰው እጅ፣ በኮምቦርሳቶ የተሰራ ነው፣ በጅማት ክር ምናምን ነገር። እሱንም ተለማመድኩኝ። ይሄንን ጎን ለጎን ማስከድ ጀመርኩና ወደ ክራሩ አደላው። በአጭር ጊዜ ውስጥ ክራሩን ጨርሼ ድንገት ነው ለአገልግሎት ከዚህ የሄዱት አገልጋዮች አገኙኝና የሆነ ተስፋ ነገር ሰጡኝ። አዲስ አበባ ሂድና ስለ scale ኦች ተማር፣ የተሻለ ቦታ ላይ ትደርሳለህ ብሎ መከሩኝ። እንደው በጣም ደስ አለኝ። እኔ በጣም ከልጅነት ጀምሮ ጉጉቱ ስለነበረኝ ተስፋ ካለኝማ መሄድ አለብኝ ብዬ ቤተሰቦችን አስፈቅጄ ምን ብዬ 2007 ላይ አዲስ አበባ መጣውና ሲሳይ በገና ማሰልጠኛ ተቋም ነው የተማርኩኝ። በክራር ነው እንግዲህ የተማርኩ። ክራር መማሬ በጣም ጠቅሞኛል። ቢያንስ እንኳ እዛ ላይ ክራር ላይ የሚሰጠውን scale ኦች አምጥቼ እዚሁ ላይ እንዲሰራ ረድቶኛል። ስለ ባቲ፣ ስለ minor፣ ስለ አንቾዬ ምን እንደሆነ tone ኦቹን ለመለየት ረድቶኛል። በጣም እዛ ባልገባ ኖሮ ይህንን ራሱ አልሰራም ብዬ ነው ማምነው። ምክንያቱም ረጅም ጊዜ አስቤያለሁ። System ኡ አልመጣልኝ እያለኝ ታግዬ ታግዬ ነው ተስፋ ቆርጬ ተውኩት። ግን በሂደት ትምህርት ከገባው በኋላ ያንን አመጣሁት እና የክራሩን ነው ወደዚህ ያመጣሁት። እንደዛ አይነት 48 ነው ያለኝ።
48ቱ አሁን ለምሳሌ ትዝታ major ከ A እስከ G sharp ነው። አሁን ከ A እስከ G sharp ማለት በእነሱ መሀል ያሉት 12 ናቸው። እያንዳንዳቸው የራሳቸውን የቻሉ ቅኝቶች ናቸው። Minor ትዝታም እንደዛው 12 ነው ያዘጋጀሁት። አንቾዬም ከ A እስከ G sharp 12 ነው ያዘጋጀሁት። ባቲም እንደዛው 12 ነው ያዘጋጀሁት። አጠቃላይ 48 ነው የፈጀብኝ። 48 ማለት ቢያንስ 650 በላይ ሸምበቆ ፈጅቶብኛል። ከንፈር ይሄንን በጣም ነው እንትን ነው የሚሰነጣጥቀው፣ ይደማሉ፣ ለቆስሎ ነው የሚድነው። 7 ወር 8 ወር ፈጅቶብኛል። ስራዬ ነው ብዬ ሌላ ስራ ሳልሰራ ቁጭ ብዬ የሰራሁት እንደዛ ወራቶችን ጨርሼ ነው። የዋልታ መሻሽ መግቢያን እጫወትላቸዋለሁ ማለት ነው።